ሊሰልም የመጣ ሰው ስላለ እሱ ቢቀድም ይሻላል።
አለይኩም ሰላም ወራህመቱላህ።
ይሄ ወንድማችን ከዚህ በፊት እንደሰለመ አድርጎ ነው የሚነግረን፣ ግን ያልተሟላ ይመስለኛል እንደ አባባሉ። እስኪ ሀሳቡን ተቀበሉትና ምን እንደሚል።
እንግዲህ እኔ ከሰለምኩ ቆይቻለሁ። ወደ 4 አመት ይሆነኛል። ዝም ብዬ በራሴ አምኜ ነው ሶላት የጀመርኩት። ሻሃዳ አዎ።
ሰው አልነገረህም? እንዴት ለማመን መጽሐፍ አነበብክ? እንዴት አወቅክ?
ሐዲስ አዳመጡ፣ ያኛውም ይሄም አዳምጬ ሁለቱም ያኛው መረጥኩ።
አዎ
የራሴ ሻሃዳ ያኔ በረሱል አምኜ ዝም ብዬ ሶላት ጀመርኩ። ከዛ ሲጠይቅ ላዝም ሻሃዳ መቀበል አለብህ አሉ። ሲጠይቅ
ጥሩ። እንግዲህ ያው ወንድማችን ወደ እስላም ከገባ እንደቆየ ነው የሚናገረው። ግን እኔ ያው ስለ እስላም የተወሰነ ነገር አዳመጥኩኝ፣ አነጻጸርኩኝ፣ ከነበረው እምነቴ ጋራ የተሻለ ሆኖ ስላገኘሁት ተቀበልኩና ከዛ በኋላ እንዴት እንደሚሰለም ማንም የነገረኝ የለ፣ ራሴ ብቻ ያው ሶላቴን ጀመርኩኝ ነው የሚለው። ስለዚህ አሁን ያው በስርዓቱ ሻሃዳ የሚሰጥህ ሰው ያስፈልጋል፣ መሰረታዊ ነገሮችን የሚያስረዳ ያስፈልጋል ስላሉኝ ለዚህ ነው የመጣሁት ነው የሚለው። ያው ለማረጋገጥ ጥሩ ነው። ያው እንግዲህ አንተ እምነቱ በልብህ ከቆየ ጥሩ ነው፣ አልሐምዱሊላህ አላህ ይቀበልህ። አሁን ግን ካሁን ጀምረህ እንደገና ያው መሰረታዊ ነገሮችን እናስረዳሃለን። እሺ እኔ የምለውን ቃል ትልና ያው ትርጉሙን እነግርሃለሁ መጀመሪያ ማለት ነው። ዋናው መሰረቱ በኢስላም ዓለምን የፈጠረው ጌታ አንድ አላህ የሚባል ጌታ ብቻ ነው፣ ከሱ ውጭ የሚመለክ ነገር የለም የሚለው ነው ዋናው አስኳል ጉዳዩ ማለት ነው። ከዛ ያው አላህ ነብዮችን ልኳል፣ ኩቱቦችን መጽሐፎችን አውርዷል። በዛ መሰረት ሃይማኖቶችን በምድር ላይ በተለያየ ዘመን ሲያሰራጭ ቆይቷል። ስለዚህ ይህንን ለመግለጥ የመጀመሪያው ቃል አሽሃዱ፣ እኔ የምለውን ትከተላለህ። አሁን አሽሃዱ አሽሃዱ አላ ኢላሃ ኢላላህ።
አሽሃዱ አላህ ኢላሃ ኢለላህ
ይሄ አረፍተ ነገር ነው የመጀመሪያው ዋናው ነጥብ ማለት ነው። ምን ማለት ነው? በዛ አባባል አሽሃዱ ማለት መሰክራለሁ እያልክ ነው። ምንድነው የምትመሰክረው? አላ ኢላሃ ትክክለኛ አምላክ የለም ብዬ፣ ኢላላህ ከአላህ በስተቀር፣ ከአላህ በስተቀር ትክክለኛ አምላክ ምንም ነገር የለም ብዬ እመሰክራለሁኝ የሚል ነው መልእክቱ። ይሄን ትስማማለህ? ይሄ ነው ዋናው ነገር። ስለዚህ ኢየሱስ ጌታ ነው፣ የጌታ ልጅ ነው የሚባል ነገር፣ ሶስቱ ስላሴ፣ ገብርኤል፣ ሚካኤል ምናምን የሚባል ነገር የለም። አምልኮ ለአንድ አላህ ብቻ ነው በኢስላም ማለት ነው። ሌሎች ፍጡሮች ናቸው ማለት ነው። ከዛ ቀጥሎ ወአሽሃዱ እንደገና አነ ሙሐመደን ረሱሉላህ።
አሽሃዱ አና ሙሐመደን ረሱሉላህ
ይሄ ማለት ምንድነው? አሁንም መሰክራለሁ አልክ። ምንድነው የምትመሰክረው? አነ ሙሐመደን ነብዩላህ ሙሐመድ አለይሂ ሰላቱ ወሰላም ረሱሉላህ የአላህ መልእክተኛ ናቸው ብዬ መሰክራለሁ። ይሄም ትቀበላለህ አይደል?
ኢንሻአላህ።
ይሄ ነው ዋናው ቁልፍ ነገር ማለት ነው። መጀመሪያ የዓለም ባለቤት አላህ እንደመሆኑ አምላክ እሱ ብቻ ነው። ከዛ ሙሐመድ የአላህ መልእክተኛ ነው። ሐታ ሙሐመድ ራሱ የነብዮች ሁሉ አለቃ ከመሆናቸው ጋራ መልእክተኛ ናቸው እንጂ ጌታ ጋራ ምንም አይነት ተዛምዶ የላቸውም። ሌላ አምልኮ የሚሰጥበት ምክንያት የለም ማለት ነው። ይሄ ነው የመግቢያ ቃሉ ማለት ነው። ይሄንን በዚህ መልክ ከተረዳህና ከተስማማህ አሁን ወደ እስላም በቀጥታ ገብተሃል ማለት ነው። ይህን የገባህበትን እምነት ለማረጋገጥ መታወቅና መሟላት ያለባቸው ነጥቦች አሉ። እነሱ ምንድናቸው? አንዱ አሁን ያልነው ነው ራሱ ዋናው ማለት ነው። ይሄንን በልባችን ተቀብለን በምላሳችን እንመሰክረዋለን። በልባችን ከመቀበላችን አኳያ የመጀመሪያ የእምነት ነጥብ የሚባለው ይሄ ነው ማለት ነው። አሽሃዱ አን ላ ኢላሃ ኢላላህ አሽሃዱ አነ ሙሐመድን ረሱሉላህ የሚለው የመጀመሪያ ነጥብ ነው ማለት ነው። ከዛ በኋላ ቱእሚነ ቢላሂ ወመላኢከቲሂ በመላእኮች እናምናለን። መላእኮች ማለት አላህ ከብርሃን የፈጠራቸው ዋና አለቆቹ ለምሳሌ እነ ጅብሪል እነ ሚካኤል የሚባሉት ናቸው፣ ፍጡሮች ናቸው። እነሱ የአላህ ባለሟሎች አገልጋዮች ናቸው ብለን እናምናለን ማለት ነው። ወኩቱቢሂ እንደገና ኪታብ መጽሐፎች አውርዷል አላህ፣ ቅዱሳን መጽሐፍ የሚባሉት በተለያየ ዘመን ለተለያዩ ነቢያቶች የሰጣቸው መጽሐፎች አሉ። ስማቸው የሚታወቁም የማይታወቁም አሉ ማለት ነው። እነዛም በጥቅሉ እንቀበላለን። ወሩሱሊሂ እነዛ መጽሐፎች ደግሞ የተረከቡ ተሰው ልጆች መካከል የተመረጡ ነብያቶች አሉ። እነዛንም ነብዮች እናምንባቸዋለን ማለት ነው። እንደ ነብይ እንደ አገልጋይ ማለት ነው። ወልየውሚል አኺር በመጨረሻ ቀን እናምናለን። ዓለም አንድ ቀን ፍጻሜ ላይ ትደርሳለች። እንደዚህ እየነጋ እየመሸ ዘላለም አይኖርም። አንድ ቀን ይቺ ዓለም ፍጻሜ ላይ ትደርስና ሰማይ መሬት ይፈርሳል። ምድር ሰማይ በሙሉ በውስጡ ያሉ ፍጥረታቶች ሁሉ ይወድማሉ ማለት ነው። ከዛ በኋላ እንደገና አላህ መልሶ ሌላ ዓለም ይወስደናል። አስከሬናችንን አንስቶ እንደገና አድኖ እንደ ስራ ውጤታችን ወይ ወደ ጀሃነም ወይ ወደ ጀነት የሚወስድብን ጊዜ ይመጣል ማለት ነው። ያንን ማመን ግዴታ ነው በኢስላም ማለት ነው። ሰው ተሞተ በኋላ አለቀለት አይባልም። ሰው ተሞተ በኋላ መልሶ እንደገና ይመጣል ማለት ነው። ያ ቀን ሲደርስ እሱ ነው የሚያመጣን ማለት ነው። እዛ ቀደር የሚባል ነገር አለ። አላህ ሁሉን ነገር ሳይፈጥረው በፊት ፕላን አውጥቶለታል፣ እቅድ ይዞለታል። የሚፈጥረውን ነገር ሁሉ ፈጥሮ ሳይፈጥረው በፊት ምን ምን እንደሚፈጥር፣ ያ ፍጡር ደግሞ ከተገኘ እስከ መጨረሻ ድረስ ምን እንደሚያደርግ ወስኖታል። ያ ሁሉ ውሳኔ በሁላችን ላይ ይፈጸማል ማለት ነው። በአሁኑ ሰዓት እዚች መጥተህ እንደምትቆም ይሄን እምነት እንደምትቀበል ሳትፈጠር በፊት ዘላ ገና ከስንት ሚሊዮን አመት ወስኖታል ማለት ነው። ያ ሁሉ እሱ የወሰነው ብቻ ነው የሚሆነው። ይሄ የእምነት አንኳር ጉዳዮች የሚባሉት እነዚህ ናቸው ማለት ነው። በአላህ ማመን፣ በመላእክቶች ማመን፣ በመጽሐፎች ማመን፣ በነቢያት ማመን፣ በመጨረሻ ቀን ማመን፣ በቀደር በአላህ ውሳኔና ፍርድ ማመን። እነዚህ እምነቶች በልብህ ውስጥ በእርግጠኝነት መስረት አለባቸው ማለት ነው። እነዚህን ያለ ጥርጥር ከተቀበልክ አማኝነት ይረጋገጣል። እነዚህን ለመቀበልህና ለመስማማትህ መገምገሚያ ነጥቦች አሉ ደግሞ እንደገና ማለት ነው፣ ማረጋገጫ የሚሆኑ ነጥቦች እነሱ በተግባር የሚሰሩ ማለት ነው። እነዛን ስትሰራ ይሄ በልብ ውስጥ ያለው እምነት መኖሩን ያረጋግጣል። እነዛ ደግሞ አርካን الاسلام ይባላሉ። አንደኛ ቅድም ያልነውን ቃል ሻሃዱ አላ ኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን በልባችን ተስማምተን ነበር። በምላሳችን መናገራችን ባንደበታችን ይሄ የኢስላም በልቡ አንድ ሰው ሊያምን ይችላል። እስላም ጥሩ ነው እስላምን የሚሉ ክርስቲያኖች ሞልተዋል። ግን ግቡበታ ሲባሉ ግን እንደገና የተለያየ ምክንያት ያገባል። ላ ማንንም ሳልፈራ እስላም የተሻለ ነው ብሎ እንዳንተ እንዳሁኑ ገፍቶ ሲመጣ ያን በልቤ የነበረውን አቋምክን አደባባይ ያወጣው ማለት ነው። ይሄ ሁለተኛ እርምጃ ወሰድክ ማለት ነው። እስላምን በቃል በልብ ብቻ ሳይሆን በቃልህም መሰከርክ ማለት ነው። ነገ ደግሞ በተግባር መመስከር ይጠበቅብሃል። በዛሬው ዕለት አሁን እንግዲህ ለምሳሌ አንድ ስግደት ጨርሰናል፣ ሳምንታዊ ስግደት። ከትንሽ ቆይታ በኋላ አንድ ሰዓት ገደማ ሌላ ስግደት ይመጣል። አሱር የሚባል አንተ ለነገሩ ጀምሬ ያሉት አሁን ቅድም እየሰገድኩ ነው ብለሃል። አሱርን መስገድ አለብን ከዚህ ቀጥሎ ሙስሊም የሆነ ሰው ማለት ነው። በቀን ሁል ጊዜ አምስት ወቅት ሶላት ይሰግዳል ሙስሊም የሆነ ሰው። ይሄ ማረጋገጫ ነው። ይሄ ልቤ ውስጥ እምነት ለመኖሩ ማለት ነው። ይሄ እንደገና ዘካት የሚባል ነገር አለ። ገንዘብ ካለ የተወሰነ ተቀማጭ ገንዘብ ካለ አመት እስከ አመት ተወጭ ገቢ ያው የተረፈ ካለህ እዛ በመቶ 2.5% ለምስኪን ምስዋት ትሰጣለህ ማለት ነው። በጣም ትንሽ ነገር። ለምሳሌ በ200 ብር 5 ብር ነው የሚደርስብህ ማለት ነው። 40,000 ብር ቢኖር 1,000 ብር ትሰጣለህ ማለት ነው። በዚህ በርዴ ይቺ ማረጋገጫ ናት። ምክንያቱም እስላምን እንደእምነት ተቀብለዋለሁ ታልክ ጌታ እንግዳውስ ተተቀበልክ ካለ ገንዘብ ለምስኪን ይሄን ያህል መስውት ብሎ አዘዋል። ያችን ትሰጣለህ አትሰስትም ማለት ነው፣ የጌታ ትእዛዝ ስለሆነች። ከዛ በኋላ ያው ከሁለት ሳምንት በፊት የሸኘነው ወር ረመዳን ነው። ረመዳን በመጣ ቁጥር ራበኝ ደከመኝ ሳይል ማንኛውም ሙስሊም መጾም አለበት። ይሄ ማረጋገጫ ነው። ያ በልባችን ያለው እምነት እውነት መኖሩን የምናሳየው ቢርበኝም ቢጠማኝም የጌታ ትእዛዝማ አልጥስም ብለን እናረጋግጣለን ማለት ነው። ከዛ ሐጅ ደግሞ ከሁለት ወር ገደማ ላይ የሚመጣ የሐጅ ስርዓት አለ። አቅም ካለ ከቻልክ መካ ሀገር ሄደህ ስርዓተ ሐጅ የሚባል አለ። እሱን በእድሜ አንድ ጊዜ ብቻ ግዴታ ነው። አንድ ጊዜ ብቻ። ከዛ በኋላ ከቻልክ ታረጋለህ ጨምረህ፣ ግዴታው በአንድ ጊዜ ያልቃል ማለት ነው። እነዚህ አምስት ነጥቦች በልባችን ያሉትን የእምነት ነጥቦች ማረጋገጥ check ማረጊያ ናቸው ማለት ነው። እነዚህም በተግባር ላይ በዋልን ቁጥር ያ እምነት ትክክለኛ ነው ሆኖ ይቀጥላል ማለት ነው። በዚህ ትስማማለህ። ከዚህ በተረፈ እንግዲህ እነዚህን ነጥቦች በደንብ ያው መጽሐፎችን እያነበብክ ጃሊያዎች አካባቢ ብትሄድ በቋንቋ የተተረጎሙ ታገኛለህ። እነዚህን በሰፋ አድርጎ ለማወቅ ካሴቱንም ታገኘህ እያዳመጥክ ተሌሎች ጓደኞችም እየጠየቅ ዲንህን ካሁን በኋላ በደንብ ጠንክረህ ከቀጠልክ አላህ የወደደህ የመረጠህ የጀነት እጮኛ ትሆናለህ ማለት ነው። እንዳውም አንተ ልዩ grant አለ። አላህ Subhanahu Wa Ta'ala በክርስትና ወይም በይሁዳ እምነት ቆይቶ ወደ እስላም የመጣ ሰው አጅሩ ክፍለይን ይላል አላህ በቁርአን ማለት ነው። ሁለት እጥፍ ሰጠዋለሁኝ ይላል። እኛ በእስላም ላይ ተወልደን ያደግን ሰዎች ያው ሌላ አማራጭ የለንም። እንደ ልማድ እንደ ባህል ሆኗል። አባቴ እናቴ ያወረሰኝ ይሄን ነው፣ የት አባቴ እሄዳለሁ? ግን አንድ ሰው ከለመደው ከወደደው እምነት ተፈናቅሎ የተሻለ አገኛለሁ ብሎ መርምሮ የጌታን ምርጫ ማግኘት አለብኝ ብሎ የመጣ ሰው በልዩ እንግድነት ነው አላህ የሚያየው። ለዛ double ሰጠዋለሁ ይላል አላህ። እንግዲህ ጠንክረህ በርትተህ በእምነት ተቀጠልክ የተለያዩ ችግሮች ሊያጋጥሙ ይችላሉ። ራስህን ማዘጋጀት አለብህ። የቤተሰብ ተጽዕኖ አለ፣ የኢኮኖሚ ተጽዕኖ አለ፣ የተለያየ ነገር። ይሄ ህይወት የነፍስ ጉዳይ ነውና የመጣው ቢመጣ በእምነቴ እገፋበታለሁ የሚል አቋም ሊኖርህ ይገባል። ይሄን ካደረግ ሁለት ሽልማት አለ። አንደኛ ታሁን ቀደም እድሜህ ስንት ነው?
እድሜ ወደ 27።
27ም ይሁን 30ም 40ም ይሁን በዚህ ባለፈው እድሜ የፈለገ ወንጀል ብትሰራ ይሄ እምነት ከልብ ከሆነ የተቀበልከው ነፃ ነህ። አው ባለፈው ወንጀል በሙሉ አትጠየቅም ማለት ነው። አልኢስላሙ የጁቡ ማ ቀብለህ አሉ ረሱል። ኢስላም ከሱ በፊት በጃሂልያ በኩፍር ላይ የነበሩ ሰዎች የሰሩትን ቢሰሩ አዲስ ዛሬ ተወለድክ ማለት ነው። ዛሬ አዲስ ተወለደው ልጅ ጋር እኩል ነህ አንተ፣ ወንጀል አትጠየቅም። እኛ ግን እያንዳንዳችን የሰራነው ወንጀል ያስጠይቀናል ማለት ነው። አንተ አሁን አዲስ ሰው ነህ፣ ወንጀል የሚባል ነገር ረግፏል በአሁኑ ሰዓት ማለት ነው። ግን በዚህ ጠንተህ ተቀጠልክ ማለት ነው።
ኢንሻአላህ። ጠይቅ።
ሁለተኛ ያው ቅድም እንደተባለው double ይሰጥሃል። አንድ ሙስሊም ከዛሬ ጀምሮ እየሰገደ እየጾመ ከሚያገኘው አንተ በሁለት እጥፍ ነው እየታሰበልህ የሚሄደው ማለት ነው። እና ይሄንን እምነትህን እንግዲህ ከልብ ጠንተህ ከበረታህ አላህ ይሄን አይነት እድል እንደሚሰጥህ ነው። እሺ ጥያቄ አለ?
አዎ አሁን ሚስት አግብቼ ነበረ ማለት ነው እዛ ሀገር።
አዮ
አሁን ሻሃዳ ተቀበልሁ። ያኔ ነካው ሲነካ ላይነካም ያኔ ነካው
እሷም ክርስቲያን ነበረ?
ላ ሙስሊም ናት።
አዮ
ኒካ አስሬያለሁ። አሁን ላዝም ትጀድዳለህ ስላሉኝ
አብራችሁ ቆይታችኋል?
አዎ ቆይተናል።
እሷ ግን ሙስሊም ነኝ እያለች ነው። በዛ ሳትሰልም በፊት ነው ያገባሃት ወይስ ተሰለምክ በኋላ?
ላ በፊት ነው ሰለም።
በፊት።
አዎ በኋላ አሁን ነው ያገባኋት። ቆይቼ አዎ ኧረ ብዙ አመት ቆይቻለሁ።
አሁን ነው ሰለምኩ ታልክ በኋላ።
ሰለሙ እንግዲህ አንድ 3 አመት እንደሆነ ነው ያገባኋት።
እሷ ያው ስተት ነው የሰራችው። ያው በእምነት ሰለምክ ካልክ በኋላ ከሆነ ችግር የለም። ሰለምክ ታልክ በኋላ ምንም ችግር የለም።
አዎ
አዎ ታልክ በኋላ ችግር የለም። ሰልም ያለው ብለሃል። ያው ስርዓቱ ባይሟላም ሙስሊም ነው በሚል ነው ያገባች ማለት ነው። ቀደም ብላ ከሆነ ግን ያው እሷ ሙስሊም ያልሆነ ሰው ማግባት አይፈቀድላትም ነበረ። ለማንኛውም አሁን እናንተ ገብታችኋል፣ መቀጠል ትችላላችሁ። ምንም ችግር የለም። አሁን መቀጠል ትችላላችሁ። እሷም እምነቷን እንድትጠነክር እንድትበረታ አበረታታት። እሷንም ዝም ብሎ የባህል የልማድ እምነት ብቻ ሳይሆን ማለት ነው። ሌላስ?
ሌላ ጥያቄ የለኝም።
ባረከላሁ ፊክ። አላህ ይቀበልህ፣ አላህ ያበርታ።
ስምስ እስምስ ማን ይበላል?
እሺ ደርሳችን ያው የመንደሩ ያሉ ደርሶች በተመለከተ የተዛሬ ጀምሮ ያው ጀምሯል ማለት ነው። ደርስ ጀምሯል። ማታ ለምሳሌ የውመል።